አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ዓለም አቀፉ የባህል ተቋም ዩኔስኮ በወርሃ ጥር የኢትዮጵያ አደባባዮች ደምቀው እንዲታዩ የሚያደርገውን የጥምቀት ክብረ በዓልን በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት በቦጎታ ኮሎምቢያ በተደረገው የበይነ መንግሥታት ኮሚቴ ታኅሳስ 1 ቀን 2012 ዓ.ም. በሰው ልጆች ወካይ ቅርስነት መዝግቦታል። የአፍሪካ ኤጲፋንያ፣ የውጭ ጸሐፍት የአፍሪካ ኤጲፋንያ በመባል በልዩ ልዩ ድርሳኖች የሚታወቀው የጥምቀት በዓል በኦርቶዶክሳዊቷ የኢትዮጵያ ቤተ ክርስቲያን የሚከበረው እግዚእ ኢየሱስ ክርስቶስ በ30 ዓመቱ ጥር 11 ቀን 31 ዓመተ ምህረት ወይም በ5531 ዓመተ ዓለም በአጥማቂው ዮሐንስ እጅ በዮርዳኖስ ባሕር የተጠመቀበትን ዕለት የሚያስታውስ ነው። ጥር 10 ቀን በከተራ በገጠርም ሆነ በከተማ ታቦታት ከየአብያተ ክርስቲያናቱ ወደየባሕረ ጥምቀቱ የሚያደርጉት ጉዞና መንፈሳዊ አዳር በማግስቱ የጥምቀት ዕለት ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊው በመሬታዊው እጅ ተጠመቀን ይዞ የሚኖረው ያሬዳዊ ዝማሬ የበዓሉ ገጽታ ነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ስዕላዊ ከሆነው ከሃይማኖታዊና መንፈሳዊ አከባበሩ በተጓዳኝም ባህላዊ ገጽታው ይታያል። ወጣቶች የሚተጫጩበት፣ የትዳር አጋራቸውን የሚመርጡበት አጋጣሚዎችን ከመፍጠሩም ባለፈ በከተማም ሆነ በገጠር ሰውን የሚያገናኝ ድልድይ ነው። በየዓመቱ በመላ ኢትዮጵያ የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየባሕረ ጥምቀቱ የሚከበሩ በመሆናቸው አገሬውን ብቻ ሳይሆን ዓለም አቀፋዊ መስህብነትን በመጎናጸፉ ቱሪስቶችን እንደሳበ ነው። ከዝዋይ ሐይቅ እስከ ጣና ሐይቅ፣ ከአዲስ አበባ እስከ ላሊበላ፣ ከአክሱም እስከ ጎንደር፣ ከሐዋሳ እስከ ጅማ፣ ከአሶሳ እስከ ጋምቤላ በሁሉም ስፍራዎች በዚሁ አይነት ደምቆ ይከበራል። የምዕመናኑም ሆነ የካህናትና ዲያቆናት አለባበስ በሚማርኩ ባህላዊ አልባሳት የተዋበ በመሆኑ ከውጭም ሆነ ከአገር ውስጥ ለሚመጡ ጎብኚዎች ሁልጊዜ አዲስ ነው። ከሃይማኖታዊው ሥነ ሥርዓት በኋላ ካህኑ በሐሌታ፣ ወንዱ በሆታ፣ ሴቱ በእልልታ ታቦተ ሕጉን አጅበው እንደያመጣጣቸው ወደየአጥቢያቸው ይመለሳሉ። ሊቃውንቱ እንደሚናገሩት ዘመነ አስተርእዮ የሚባለው ከጥር 11 ቀን ጀምሮ እስከ ጾመ ነነዌ ያለው ጊዜ ነው። በዚህ ጊዜ ውስጥ አምላክ ሰው ሆኖ በሥጋ መገለጡ፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነት ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይሉ መገለጡ እየታሰበ ምስጋና ይቀርባል። ይህ ኩነት ኢትዮጵያ ብሂልን ከባህል ጋር አዛምዳ ከሌላው የክርስቲያን ዓለም በተለየ አከባበር በዓሉን ማክበሯ አያሌ ቱሪስቶችን ለመሳብ አስችሏታል።
ዘገሊላ በዚያ በሰርግ ቤት
ከሃይማኖታዊው ሥነ ሥርዓት በኋላ ካህኑ በሐሌታ፣ ወንዱ በሆታ፣ ሴቱ በእልልታ ታቦተ ሕጉን አጅበው እንደያመጣጣቸው ወደያጥቢያቸው ይመለሳሉ። እዩት ወሮ ሲመለስ መድኃኔ ዓለም በፈረስ፣ የሚካኤል አንበሳ ሎሌው ሲያገሳ፣ ማር ይፈሳል ጠጅ በመቤቴ ደጅ እያሉ ምዕመናኑ ታቦታቱን በዝማሪያቸው ያጅቡታል። ታቦተ ሕጉም ቅጽር ግቢው ሲደርስ ሁሉም ምኞታቸውን በፍሱህ ገጽ እንዲህ እያሉ ይገልጻሉ። በሕይወት ግባ በእልልታ የዚህ ሁሉ አለኝታ፣ በሕይወት ግቢ እምዬ እንድበላ ፈትዬ ይላሉ።
አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን።
የጥምቀት በዓል በዩኔስኮ በግዙፍ ቅርስነት ከተመዘገቡት ከአክሱም፣ ላሊበላ፣ የጎንደሩ ፋሲል ግቢ ጋር በጥብቅ ተሳስሮ የሚከበር የማይዳሰስ ባህላዊ ቅርስ መሆኑ እንዲሁም በዓሉ ከ1500 ዓመታት በላይ በተከታታይ የኢትዮጵያ ትውልዶችና ስልጣኔዎች እየተከበረ ያለ ሕያው ቅርስ መሆኑ ይታወቃል። በዩኔስኮ የተመዘገበውን የአደባባይ በዓላችንን ጥምቀትን በደማቁ እናክብረው። ይህንን ድንቅ በዓላችንን ኖረን ደርሰን ለማክበር ላበቃን አምላካችን ክብር ምስጋና እያቀረብን በዓለ ጥምቀቱን በድምቀት እናክብረው። ውድ ቤተሰቦቻችን መልካም በዓል ይሁንላችሁ። አዲስ 1879 የተለያዩ ታሪኮችን አሁንም ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ጥምቀቱን መስለን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።